ሰላም ሰላም የዩቲዩብ ቻናል ቤተሰቦች፣ ያው እንደሚታወቀው ዛሬ በክፍል 9 ቻይንኛን በጥያቄና መልስ ትምህርት ተመልሼ መጥቻለሁ። ያው ትምህርታችንን ከመጀመራችን በፊት እንደተለመደው ቻናሉን subscribe፣ like፣ share፣ comment ማድረጋችሁን አትርሱ። አሁን ቀጥታ ወደ ጥያቄና መልሶቹ እንሄዳለን። የመጀመሪያ ጥያቄ 你住在自己的房子还是租房子 የሚል ነው። ስለዚህ ይህ ጥያቄ ምንድን ነው ወደሚለው ስንገባ 住 መኖር ነው። 你住在 ስንል ይህ የምትኖርበት ምን ያው 房子 ቤት ማለት ነው። 你住在自己的房子，自己 ማለት የግል የራስ ማለት ነው። 你住在自己的房子 ስንል የምትኖረው የራስ ቤት ውስጥ ነው። 还是 ወይንም 租房子，租 መከራየት ነው። 租房子 የተከራየ የኪራይ ቤት ማለት ነው። ስለዚህ 你住在自己的房子还是租房子 ስንል በራስ ቤት ውስጥ ነው ወይስ ኪራይ ቤት ውስጥ ነው የምትኖረው የሚል ጥያቄ ነው። ለዚህ ደግሞ መልስ ስንሰጥ 我没有自己的房子 የራሴ ቤት የለኝም። 我没有自己的房子，没有 ማለት የለኝም ማለት ነው። 自己的房子 የራሴ የሆነ ቤት የለኝም ለማለት ነው። 我没有自己的房子，也不住在租房子也 ስንል አሁን እዚህ ጋር ደግሞ ማለት ነው ያው በኪራይ ቤት ውስጥም አይደለም የምኖረው። 也不住在租房子，我跟父母一起住。父母 ማለት ቤተሰብ ነው። 父母我跟跟 ያው ጋር ማለት ነው። 我跟父母一起住，一起 አንድ ላይ ማለት ነው። ቤተሰቦቼ ጋር አንድ ላይ ነው የምኖረው የሚል መልስ ነው ማለት ነው። ስለዚህ 你住在自己的房子还是租房子 የሚል ጥያቄ ነው። እንዴት ነው የምንመልሰው? 我没有自己的房子，也不住在租房子，我跟父母一起住 በማለት መልስ መስጠት ትችላላችሁ ማለት ነው። ሁለተኛ ጥያቄ አጠር ያለች ነች። 今天几号ነው። 今天几号 ያው ቀን መጠየቅ ስንፈልግ ነው። ይሄንን ለምሳሌ ዛሬ ቀኑ ስንት ነው ስንል 10 ነው፣ 20 ነው፣ 11 ነው ምናምን ስንል በቻይነኛ እንዴት ነው የምንጠይቀው ለሚለው 今天几号 እንላለን። ስለዚህ 今天22号፣ 28号 ያንን መናገር እንችላለን። አሁን እዚህ ጋር ምንድን ነው 今天几号 ዛሬ ስንት ነው ቀኑ፣ ዛሬ ስንት ቀን ነው የሚል ጥያቄ ነው። እንዴት ነው የምንመልሰው? 今天28号 ዛሬ 28 ቀን ነው ወይንም ዛሬ ቀኑ 28 ነው የሚል መልስ ነው ማለት ነው። ሶስተኛ ጥያቄ 你有驾驶执照吗 የሚል ነው። እንግዲህ 驾驶执照 ማለት ያው መንጃ ፍቃድ ማለት ነው። ወይንም በአሳጥሮ 执照 ማለት ትችላላችሁ። እና ይሄ ብዙን ጊዜ ያው ቻይና company አካባቢ በሹፍርና ወይ በተለያየ ሙያ ስራ ልትጠይቁ ስትሄዱ 你有驾驶执照吗 የሚል ጥያቄ ሊጠይቁ ይችላሉ። ስለዚህ መንጃ ፍቃድ አለህ ወይም አለሽ የሚል ጥያቄ ነው። ለዚህ ጥያቄ መልስ ስትሰጡ መንጃ ፍቃድ ያለው ሰው እንዲሁም የስራ ልምድ ያለው ሰው ምን ሊል ይችላል? 我有驾驶执照 የመንጃ ፍቃድ አለኝ። 还有我还有2个年多开车的经验 በማለት መመለስ ይችላል። 经验 ያው የስራ ልምድ ነው ወይንም 经历 ማለት ትችላላችሁ። ስለዚህ 你有驾驶执照吗 ተብሎ ሲጠየቅ እንዴት መመለስ ትችላላችሁ? 我有驾驶执照，我还有2个年多开车的经验 በማለት መልስ መስጠት ትችላላችሁ። አራተኛ ጥያቄ 你为什么离职你以前的工作 የሚል ነው። እንግዲህ ይሄኛው ጥያቄ በተመሳሳይ እንደ ቁጥር 3 ቻይና አካባቢ ለስራ ቅጥር ምናምን ስትሄዱ ልትጠይቁ የምትችሉት አይነት ጥያቄ ነው። እና የመጀመሪያ የድሮ ስራህን ወይም የመጀመሪያ ስራህን ለምንድን ነው የለቀቅከው የሚል ጥያቄ ነው። 你为什么为什么 ማለት ለምን ማለት ነው። 离职 ስራ መልቀቅ ነው። 离职你以前的工作工作 ስራ ሲሆን 你以前的工作 ስንል የበፊቱ ስራ ማለት ነው። ወይም የበፊቱን ስራሽን ለምንድን ነው የለቀቅሽው የለቀቅከው ማለት ነው። 你为什么离职你以前的工作። ስለዚህ ለዚህ ጥያቄ መልስ ስንሰጥ 我离职我以前的工作因为 የበፊቱን ስራዬን የለቀቅኩት ምክንያቱም ማለት ነው። 因为 ማለት ምክንያቱም ማለት ስንፈልግ ነው። 那个工作的工资太低了 የዛ ስራ 那个 ማለት ያ ማለት ነው። የዛ ስራ 那个工作的工资 የዛ ስራ ደሞዝ፣ 工资 ደሞዝ ስለሆነ 太低了 በጣም ዝቅ ያለ ነው ወይም አነስተኛ ነው ማለት ነው። ስለዚህ በየትኛውም interview ላይ ሊሆን ይችላል። 你为什么离职你以前的工作 ስትባሉ 我离职我的以前的工作因为那个工作的工资太低了 በማለት ምክንያታችሁን መስጠት ትችላላችሁ ማለት ነው። አምስተኛና የመጨረሻ ጥያቄ ላይ ደርሰናል። ስለዚህ ምንድነው ይሄ? 朋友你能建议我一下怎么会提高我的汉语水平 የሚል ነው። እንግዲህ 汉语 ማለት ቻይነኛ ነው። 水平 ደረጃ ወይንም የቻይንኛ level ማለት ነው። 提高 ያው ማሳደግ ነው፣ ማዳበር ነው። በእንግሊዝኛ improve የምንለው ነው። ስለዚህ 朋友 ጓደኛዬ፣ 你能建议我一下 አሁን እዚህ ጋር 建议 ማለት መምከር ነው። 建议 ወይንም የሆነ ጠቃሚ ምክር፣ አስተያየት መስጠት 建议 ይባላል። ስለዚህ ጓደኛውን እየጠየቀ ነው ማለት 能 መቻል ነው። ልትመክረኝ ትችላለህ ወይ እያለ ነው። 你能建议我一下 አንዴ ልትመክረኝ ትችላለህ? ምኑን ነው የሚመክረው? 怎么 እንዴት ማለት ነው። 怎么会提高我的汉语水平 የቻይንኛ ደረጃዬን ወይንም የቻይንኛ ችሎታዬን እንዴት ማዳበር እንደምችል አንዴ ልትመክረኝ ትችላለህ ወይ ወይም ትችያለሽ የሚል ጥያቄ ነው። ስለዚህ እንደዚህ አይነት ጥያቄ ሲጠየቅ ያው ቻይንኛን በቀላሉ ሰው የሚችልበት መንገድ ያው ብዙን ጊዜ ቻይኖች ጋር ማውራት በጣም ይመከራል። እንደገና ደግሞ ሙዚቃ መስማት፣ የቻይንኛ ሙዚቃ መስማት፣ ፊልማቸውን ማየት በቀላሉ ቻይንኛን ለመቻል ያግዛል ማለት ነው። ስለዚህ ምንድነው ያለው? 为了提高你的汉语水平为了 ማለት ለ ማለት ነው። ቻይንኛን ወይንም የቻይንኛ ደረጃሽን ወይንም እውቀትሽን ለማዳበር 你应该跟中国人交流። አሁን 交流 communicate ማድረግ ነው፣ ማውራት ነው፣ መነጋገር ነው። ስለዚህ 应该 ያው ግዴታ ማለት እንደ ግዴታ ነው እዚህ ጋር የወሰደው። 你应该跟 ጋር ማለት፣ 跟 ማለት 中国人 አሁን 中国 ቻይና ሲሆን 中国人 ማለት ቻይናውያን ማለት ነው። ስለዚህ 你应该跟中国人交流። 听音乐，听 መስማት ነው። 音乐 ማለት ሙዚቃ ነው። 听音乐 ምን አይነት ሙዚቃ ነው ለሚለው ያው ይታወቃል፣ የቻይንኛ ቋንቋ ሙዚቃ ነው ማለት ነው። 听音乐። 看电影，看 ማለት ማየት ነው። 电影 ማለት ደግሞ ፊልም ነው። ስለዚህ 听音乐、看电影等等，等等 ማለት ወዘተ እንደማለት ነው። ከዛ 那样 እንደዛ ሲሆን 你的汉语水平越来越更好的 እንደዛ ሲሆን የቻይንኛ እውቀት ወይም የቻይንኛ ደረጃ ከጊዜ ጊዜ፣ 越来越 ማለት ከጊዜ ጊዜ ወይንም እንደዛ ቻይና ጋር ሲያወራ፣ ሙዚቃውን ሲያዳምጥ፣ ፊልሞችን ሲያይ ባየ ቁጥር ወይንም እንደዚህ አይነት ድርጊቶችን ባደረገ ቁጥር ወይም ባደረገች ቁጥር ምን ይሆናል ማለት ነው? የቻይንኛ አቅሙ ከጊዜ ጊዜ እየዳበረ ይመጣል ማለት ነው። 更好的也快学会，学会 ማለት መቻል ነው። ተምሮ መቻል፣ የሆነን ነገር መቻል ሲሆን 快学会 ስንል ደግሞ በቶሎ ትለምደዋለህ፣ በቶሎ ተምረው ትችለዋለህ ወይም ትችይዋለሽ የሚል መልስ ነው። ስለዚህ እንዴት ነው የምትጠይቁት? የሆነ ምክር፣ ሌላም አይነት ምክር ሊሆን ይችላል። ስትጠይቁ 朋友 ጓደኛዬ፣ 你能建议我一下 ልትመክረኝ ትችላለህ? 怎么会提高我的汉语水平 ቻይንኛን ደረጃዬን እንዴት ማዳበር እንደምችል ልትመክረኝ አንዴ ልትመክረኝ ትችላለህ ማለት ነው። 一下 ስንል ያው በአጭር ጊዜ ውስጥ ለሚካሄድ ነገር መጨረሻ ላይ 一下 እንላለን። ደግሞ 一下 ስንል አሁን አንዴ ጠብቀኝ ማለት ነው።
እና 一下 ሲጨመር ሌላ ትርጉም የለውም። አንድ አፍታ ምከረኝ እንደማለት ነው። ከዛ 你能建议我一下怎么会提高我的汉语水平 የቻይንኛ ቋንቋዬን ወይም የቻይንኛ ችሎታዬን እንዴት ማዳበር እንዳለብኝ አንዴ ልትመክረኝ ትችላለህ የሚል ጥያቄ ነው። እንዴት ነው የምትመልሱት? 为了提高你的汉语水平，你应该跟中国人交流，听音乐、看电影等等，那样你的中文还是你的汉语水平越来越更好的，更好的也快学会በማለት መልስ መስጠት ትችላላችሁ ማለት ነው። ስለዚህ በክፍል 9 የነበሩን ጥያቄና መልሶች እነዚህ ናቸው። በእርግጠኝነት እነዚህን ጥያቄዎች በመለማመድ የስራ ቦታ especially በተለይ በቻይና አካባቢ ቻይና company አካባቢ ለሚሰሩ ሰዎች ይጠቅማል፣ በጣም ይጠቅማቸዋል ማለት ነው። ስለዚህ መለማመዳችሁን ቀጥሉ። ቀጣይ በክፍል 10 ተመልሰን እስከምንመጣ ያው ቻናሉን subscribe፣ like፣ share፣ comment ማድረጋችሁን አትርሱ። ቻው 再见。